ሰበር መረጃ ተሰምቷል። የፐርፐዝ ብላክ ኢትዮጵያ ዋና ስራ አስፈጻሚ የሆኑት ዶክተር ፍስሐ እሸቱን አስመልክቶ እጅግ አስደንጋጭና ያልተጠበቀ ዜና ተሰምቷል። የፐርፐዝ ብላክ ኢትዮጵያ ዋና ስራ አስፈጻሚ የሆኑት ዶክተር ፍስሐ እሸቱ ፋኖን ይደግፋሉ መባላቸውና በህገወጥ የመሳሪያ ዝውውር ትሳተፋለህ በሚል መከሰሳቸው ተገለጸ። ዶክተር ፍስሐ እሸቱ በውጭ ሀገር ከሚኖርበት መጥተው በኢትዮጵያ ውስጥ ፐርፐዝ ብላክ ኢትዮጵያ የተሰኘ ድርጅት መስርተው በርካታ ስራዎችን ሲሰሩ መቆየታቸው ይታወሳል። ሆኖም ግን በዛሬው ዕለት ስለ ዶክተር ፍስሐ እሸቱ የተሰማው ጉዳይ እጅግ አስደንጋጭና ያልተጠበቀ ሆኖ ተገኝቷል። መረጃው ምን ሆነ የሚለውንና ይህስ ጉዳይ ከጠቅላይ ሚኒስትሩ ጋር ምን ግንኙነት አለው የሚለውንም በዝርዝር ይዘንላችኋል። በስፋት ታደምጡታላችሁ። በሌላኛው መረጃችን አንጋፋውንና ታዋቂውን ድምፃዊ ዶክተር አርቲስት ቴዲ አፍሮ ወይም ቴዎድሮስ ካሳሁንን አስመልክቶ አዲስ መረጃ ደርሶናል። ቴዲ አፍሮ በኢትዮጵያ አንጋፋ ከተባሉና እጅግ ተወዳጅነትን ካተረፉ አርቲስቶች ግንባር ቀደም የሆነ አርቲስት ሲሆን ላለፉት ረጅም ዓመታት በርካታ ነጠላ ዜማዎችንና አልበሞችን ያበረከተ ድንቅ አርቲስት ነው። ታዲያ በዛሬው ዕለት ስለ ዶክተር አርቲስት ቴዲ አፍሮ ወይም ቴዎድሮስ ካሳሁን የተሰማው አዲስ መረጃ ምንድን ነው? ጉዳዩን በዝርዝር እናስደምጣችኋለን። በትግራይ ክልል ታግታ የነበረችውና ከዛም በኋላ በአጋቾቿ የተገደለችው ተማሪ ማህሌት ከመሞቷ በፊት የተናገረችው የመጨረሻው የኑዛዜ ቃል በርካቶችን አስለቅሷል። የዚህም መረጃ ዝርዝር ጉዳይ ይዘናል፣ በስፋት እናስደምጣችኋለን። ሰላም ጤና ይስጥልን ውድ የማልዶ ሚዲያ ተከታታዮቻችን፣ ሰላምታችን በያላችሁበት ክፍለ ዓለም ሁሉ ይድረሳችሁ እያልን እንደ ወትሮ ሁሉ ሰሞነኛና ወቅታዊ የሆኑ መረጃዎቻችንን እነሆ በመረጃ ሰዓታችን ይዘን ተገኝተናል። ለቻናላችን አዲስ ከሆናችሁ ቻናላችንን subscribe እንድታደርጉ በአክብሮት እየጠየቅን አዳዲስና ወቅታዊ የሆኑ መረጃዎቻችን በፍጥነት እንዲደርሳችሁ የደወል ምልክቷን በመጫን ዘላቂ ቤተሰብነትን ከኛ ጋር ይመስርቱ እያልን ወደ ዛሬው መረጃዎቻችን እናልፋለን። አብራችሁን ቆዩ። ወደ ቀዳሚው መረጃችን ስናመራ ስለ ዶክተር አርቲስት ቴዲ አፍሮ ወይም ቴዎድሮስ ካሳሁን አዲስ መረጃ ተሰምቷል። 17,000 ተመልካቾችን በሚያስተናግደው የሙዚቃና ሌሎች የመዝናኛ ዘርፎች ማቅረቢያ በሆነው በዱባይ ኮካኮላ አሬና ስታዲየም ድምፃዊ ቴዲ አፍሮ ሰኔ 23 ቀን 2016 ዓ.ም ዝግጅቱን ያቀርባል። በዝግጅቱ ላይ 5430 ቲኬቶች ተዘጋጅተዋል። ከዚህ ውስጥ የመጨረሻ ደረጃ ላይ የሚገኘው 3679 ወንበር ተሽጦም ተጠናቋል። እንዲሁም በሌላ ደረጃ ላይ ካለው 651 በአጠቃላይ እስካሁን 4320 ወንበር ተሽጦ ተጠናቋል። ለቴዲ አፍሮ አሜሪካ ነገር ስራዎቹን በርከት ባሉ ከተሞች ላይ ካቀረበ ከዓመት በኋላ የመጀመሪያ ኮንሰርቱ ነው። ይህንንም ኮንሰርት ከኢትዮጵያ ወደ ዱባይ ለ3 ቀናት የሆቴል ቆይታን ጨምሮ 4999 ዳኔክስ Tour and Travel ከሙዚቃው ደጋሹ ጂፖር ጋር በመተባበር አዘጋጅቷል። የመግቢያ ዋጋ 149 ዶላር፣ 122 ዶላር፣ 95 እና 68 ዶላር ናቸው። ዝቅተኛው ባለ 54 ዶላሩ ተሽጦ ተጠናቋል። በሌላኛው መረጃችን የፐርፐዝ ብላክ ኢትዮጵያ ዋና ስራ አስፈጻሚ ዶክተር ፍስሐ እሸቱ መሰደዳቸውን ገለጹ። ዛሬ ሰኔ 15 2016 ዓ.ም ከአሜሪካ ሆነው በሰጡት መግለጫ የተለያዩ ጫና ሲደርስብን ነበር። በተለይ የድርጅቱ አካውንት መታገዱን ይፋ ካደረግን በኋላ የተለያዩ ወንጀሎችን እኔ ላይ በመለጠፍ እኔን ለማሳሰር ጥረት ሲደረግ ቆይተዋል ብለዋል። በህገወጥ የመሳሪያ ዝውውር ትሳተፋለህ፣ ፋኖን ትደግፋለህ እና በርካታ ክሶች እንደቀረበባቸው ገልጿል። በተለይ 200 ሚሊዮን ብር ጉቦ ከከፈልን የባንክ አካውንታችን እግዱ እንደምነሳልን ተጠይቀን ፍቃደኛ ስላልሆንን ትታሰራለህ ተብያለሁ ሲሉ ዶክተር ፍስሐ ገልጸዋል። ስለዚህ የእኔን ደህንነት ለማረጋገጥ የመጀመሪያ እርምጃ ከሀገር መውጣት ስለሆነ ወደ አሜሪካ ተሰድጃለሁ ብለዋል። ፍትህ እስኪገኝ ሁሉንም አማራጭ እንጠቀማለን፣ ተስፋ አንቆርጥም። ይህ ሁሉ እኛ ላይ ሲደርስ ጠቅላይ ሚኒስትር አብይ አህመድ ያውቃሉ ብዬ አላስብም ብለዋል። ስለዚህ ጠቅላይ ሚኒስትሩ ጣልቃ ገብተው በመጀመሪያ ደረጃ እኔ ሀገሬ ገብቼ እንዲሰራና ለድርጅቱ የሰላም ዋስትና እንዲሰጡኝ እጠይቃለሁ። ከእሳቸው ውጪ ማንንም አላምንም ብለዋል። ጠቅላይ ሚኒስትሩን ለማግኘት 3 ዓመት ሙሉ ጠይቀናል። እሳቸውን ማግኘት አልቻልንም። እሳቸው ወደኛ መጥተው ሊያነጋግሩን ይገባ ነበር። ከተበደልን በኋላ ዝም ሊሉን አይገባም ነበር። የ1600 ሰራተኞች ደሞዝ መክፈል አንችልም፣ ጾሙን ማደር የለበትም ሲሉ ዶክተር ፍስሐ ቅሬታቸውን ገልጸዋል። ወደ ሌላኛው መረጃችን ስናመራ በትግራይ ክልል አድዋ ከተማ ለወራት ታግታ የቆየችው የ16 ዓመት ታዳጊ ማህሌት ተህላይ ሕይወቷ እንዳለፈ ፖሊስ ሲያረጋግጥ ጉዳዩ አዘንም ቁጭትም ፈጥሯል። በመጋቢት ወር የታገተችው ማህሌት የ10ኛ ክፍል ተማሪ እንደነበረች ዶይቼ ቬለ ዘግቧል። ታዳጊዋ ወደ ቋንቋ ትምህርት ቤት በማምራት ላይ ሳለች የታገተች ሲሆን ተጠርጣሪዎች በራሷ ስልክ ወደ አባቷ ደውለው ገንዘብ ጠይቀው እንደነበር የትግራይ ማዕከላዊ ዞን ወንጀል ምርመራ ኃላፊ ኮማንደር ጸጋዬ አስፋሃ ተናግረዋል። ማህሌት ከታገተች ከ3 ወራት በኋላ ግን የተሰማው መርዷ ነው። ተጠርጣሪዎች ማህሌትን እንደገደሏት ማመናቸውን የቀበሩትንም ቦታ መርተው ማሳየታቸውን ፖሊስ ገልጿል። የማህሌት ተህላይ የቀብር ስነ ስርዓት በአድዋ ከተማ ተፈጽሟል። ሞንታና በፌስቡክ የማህሌትን ሞት የመጨረሻው ካላደረግነው ችግሩ ወደ እያንዳንዳችን ቤት ይመጣል። በየቀኑ በ10 የሚቆጠሩ ሴቶች እየተገደሉ ሊጣሉ ይችላሉ። ለሽብርና ለሞት የማይደነግጥ ማህበረሰብ እየፈጠርን ነው። ወንጀለኞች የማያዳግምና ትምህርታዊ ቅጣት ካልተፈረደባቸው ወደ የማንወጣው ማህበራዊ ቀውስ ውስጥ እንገባለን የሚል አስተያየት ጽፈዋል። ፍትህ ለትግራይ ሴቶች፣ ፍትህ ፍትህ! ከዚህ በላይ ልብ የሚሰብር አሳዛኝ ነገር የለም ያሉት ደግሞ መሰረት ሀዱሽ ናቸው። ይቺ ወጣት እስከ ሞተችበት ጊዜ ድረስ ያሳለፈችውን አስቸጋሪ ጊዜ መገመት ከባድ አይደለም። ልጃቸውን ሲጠብቁ የነበሩ ወላጆች መሞቷ ተነግሯቸዋል። የሀዘን ድንኳን ተተክሏል ያሉት መሰረት ትግራይ ዋስሽ ማን ነው ሲሉ ጠይቀዋል። መድህን ገብረስላሴ ሴቶች የሚፈተኑባትና የሚገደሉባት፣ ሌቦች እንዳሻቸው የሚንቀሳቀሱባት ትግራይን ማየት ያስደነግጣል። በአድዋ ታፍና ወደ 3 ወራት አካባቢ ጠፍታ የነበረችው ሕፃን ማህሌት ተክላይ በሕይወት አለመኖሯ ለቤተሰብ መርዶ ደርሷል ሲሉ በፌስቡክ ጽፈዋል። ከዚሁ ጋር በተያያዘም በቤት ክራይ ውድነት የተቸገሩ የመቀሌ ዩኒቨርሲቲ መምህራን በተማሪዎች ዶርም በጊዜያዊነት እየኖሩ ነው ተባለ። ትግራይ ክልል በሚገኘው መቀሌ ዩኒቨርሲቲ የሚያስተምሩ የተወሰኑ መምህራን ቤት ተከራይቶ መኖር እንደከበዳቸው ለተቋሙ ማመልከታቸውን ተከትሎ በተማሪዎች ማደሪያ ዶርም በጊዜያዊነት እንዲቆዩ ተፈቅዶላቸው እየኖሩ መሆኑን ዳጉ ጆርናል ከኢትዮጵያ ኢንሳይደር ዘገባ ተመልክቷል። የዩኒቨርሲቲው መምህራን በክልሉ በነበረው ጦርነት ሳቢያ የ17 ወር ደሞዝ ያልተከፈላቸው መሆኑ በ10 ሺዎች የሚቆጠር ውዝፍ የቤት ኪራይ እንዲከማችባቸው አድርጓል። በ1992 ዓ.ም በወጣ ደንብ የተቋቋመው መቀሌ ዩኒቨርሲቲ በአሁኑ ወቅት ከ8000 በላይ ሰራተኞች ያሉት ሲሆን ከእነርሱ ውስጥ 2000 ገደማ የሚሆኑት መምህራን መሆናቸውን ከተቋሙ የተገኘው መረጃ ያመለክታል። በዩኒቨርሲቲው ስር ባሉት ሰባት ካምፓሶች ከሚያስተምሩት ከነዚህ መምህራን ውስጥ አብዛኞቹ በግል ቤት ተከራይተው የሚኖሩ ናቸው። የዩኒቨርሲቲው መምህራን የቤት ኪራይ መክፈል አቅቶናል የሚሉ ማመልከቻዎችን ለተቋሙ ማስገባት የጀመሩት ከ2014 ዓ.ም ጀምሮ ቢሆንም ካለፈው 3 ወር ወዲህ ግን በርካታ መምህራን ተመሳሳይ ጥያቄዎች ለተቋሙ ፕሬዝዳንትና ምክትል ፕሬዝዳንት ቢሮ ማቅረባቸው ተነግሯል። መምህራኑ ለዩኒቨርሲቲው ጥያቄ እንዲያቀርቡ የተገደዱት በጦርነት ወቅት ሳይከፍሉ የቀሩትን ውዝፍ የቤት ኪራይ አሁን እንዲያመጡ እየተጠየቁ በመሆኑና በክልሉ ባለው የኑሮ ውድነት ምክንያት መሆኑን መምህራን መናገራቸውን ዳጉ ጆርናል ከኢትዮጵያ ኢንሳይደር ዘገባ ተመልክቷል። በመቀሌ ዩኒቨርሲቲ 10 ዓመት ለሚጠጋ ጊዜ ያስተማሩ አንድ መምህር በተማሪዎች ማደሪያ ክፍል እንዲሰጣቸው ያመለክቱት ከ2 ወር በፊት መሆኑን ገልጸዋል። እርሳቸውን ጨምሮ ሌሎች መምህራን ጥያቄውን ያቀረቡት የ17 ወራት ውዝፍ ደሞዝ ስላልተሰጣቸውና ያልተያዙ የተማሪ መኖሪያ ክፍሎች መኖራቸውን ታሳቢ በማድረግ መሆኑን መምህሩ ገልጸዋል። የ12ኛ ክፍል ውጤት የፈጠረው ጫና ስላለ 3% 2% ነው እያለፉ ያሉት። በዚህ ምክንያት ግቢ ውስጥ የሚገቡ ተማሪዎች ቁጥር ቀንሷል። ክፍት የሆኑ የተማሪዎች ማደሪያ ክፍሎች ስላሉ ደሞዛችንን ባይሰጡን እንኳን ለምን ይህን እድል አንጠቀምም በሚል ነው ጥያቄውን ያቀረብነው ሲሉ የ electrical engineering መምህሩ አብራርተዋል። ውድ የቻናላችን ቤተሰቦች፣ ለሰዓቱ የያዝንላችሁ መረጃ ይህንን ይመስላል። ስለተከታተላችሁን እያመሰገንን ለቻናላችን አዲስ ከሆናችሁ ቻናላችንን subscribe እንድታደርጉ በአክብሮት እየጠየቅን እንዲሁም በየጊዜው የምንለቃቸው አዳዲስና ወቅታዊ የሆኑ መረጃዎቻችን በፍጥነት እንዲደርሳችሁ የደወል ምልክቷን በመጫን ዘላቂ ቤተሰብነትን ከኛ ጋር ይመስርቱ እያልን ተሰናበትን። ቸር ቆዩልን።